درس التاسع بيان التشهد، شروط الصلاة، أركان الصلاة وواجباتها አልፏል። ሱነኑ الصلاة ይቀረናል፣ ወደፊት ይመጣል። አሁን አለፉት ላይ ተሸሁድን ስለ አነሱ ዘጠነኛው ደርስ ተሸሁድን ማብራራት። በያን ማለት ማብራራት፣ የበየነ እስመል መስደር ይሆናል። ተብይን መስደሩ በያን እስመል መስደር። ተሸሁድ ማለት ተሸሀደ الرجل ይባላል። إذا قال أشهد أن لا إله إلا الله وأشهد أن محمدا رسول الله ነጠቀ ቢሸሃደተይን ማለት ነው ተሸሃደ ማለት። ስለዚህ ተህያ ውስጥ ምን አለ? መጨረሻው የተህያ ምንድነው? ያሸባ أشهد أن لا إله إلا الله وأشهد أن محمدا عبده ورسوله ስላለ ተሸሁድ ተብሎ የተጠራው እንደዛ ነው። ሶረቹንም ብናይ ያሸባ ውስጡ ካሉ ከሊማዋ አንዷን አንስቶ ሱረቱ ከዛ ይባላል። ውስጡ ባለው ከሊማ ማለት ነው። ጥቂት አንድ አራት ምዕራፎች ናቸው ውስጣቸው በሌለ ከሊማ የተጠሩት። طيب ስለዚህ የተሸሁድን ሲብራራ ምንድነው አሉ? ወሆ አን የቁላ ተሸሁድ ማለት የሚሰግድ ሰውዬ እንዲህ ማለቱ ነው አሉ። አተሕያቱ ሊላሂ والصلوات والطيبات السلام عليك أيها النبي ورحمة الله وبركاته السلام علينا وعلى عباد الله الصالحين أشهد أن لا إله إلا الله وأشهد أن محمدا عبده ورسوله። ተሕያ ማለት ይሄ ነው አሉ። ስለዚህ ተሸሁድ ብዙ አይነት ተሸሁዶች አሉ ያሸባ። በሐዲስ ሰሒህ የሰበተ ተሸሁድ ከሆነ ማለት ይቻላል። ባይሆን አንድን ተሸሁድ ሌላ ተሸሁድ ጋር ተልፊቅ ማድረግ አይቻልም። ዋዲህ ሸባብ ይሄ ተሸሁድ ኢብኑ መስዑድ በመባል ይታወቃል። አصح التشهدات ያነው في الصحيحين ቡኻሪም ሙስሊምም ላይ ስላለ የኢብኑ መስዑድ አصح التشهدات ነው ተብሏል። ይህንን ሐፍዞ ይባላል። في التشهد الأول وفي التشهد الثاني። ተሕያት ማለት ባጭሩ العبادة القولية ብለው ይፈስራል። ምን ማለት ነው? العبادة القولية ማለት ያ ሸባብ በድምጽ የሚደረጉ አምልኮዎች ለአላህ ናቸው ማለት ነው። ትላወተ الቁርአን፣ ዚክር፣ ተስቢህ፣ ተህሊል የመሳሰሉ ለአላህ ናቸው ማለት ነው። الصلوات ማለት العبادة البدنية ሌላም የሚፈስሩ ይኖራሉ፣ ያው ሰዓት ስለሌለ በአካል የሚተገበሩ ዒባዳዎችን በሙሉ وعلى رأسها الصلاة ለማን ነው የሚደረጉት? ለአላህ ብቻ። الطيبات ማለት العبادة المالية በንብረት ላይ ወይ በገንዘብ የሚተገበሩ ዒባዳዎች ለአላህ ብቻ ናቸው። ከዘከዋቲ ወሚስሊሃ ከዛ በኋላ ያለው ማዕናው ዋዲህ ነው። ስለዚህ አሸባብ ተልፊቅ አይሆንም ያልኩበት ይሄንን ተሸሁድ አብዱላህ ብን መስዑድ ከነቢዩ ዓለይሂ ሰላቱ ወሰላም ሰማሁ ብለው ለአንድ ሰው ሲያስተምሩት እንግዲህ ተስሚዕ የሚባል ነገር አለ ያሸባብ። ቀራና التحيات لله والصلوات والطيبات السلام عليك أيها النبي ورحمة الله وبركاته السلام علينا وعلى عباد الله الصالحين أشهد أن لا إله إلا الله وحده لا شريك له አለ። أشهد أن لا إله إلا الله ብሎ ምን አለ ያ ሸባብ? وحده لا شريك له። ኢብኑ መስዑድ ምን አሉት? هو كذلك وحده لا شريك له ነው የምንለው እኛ ያ ሸባብ። አላህ Subhanahu Wa Ta'ala ሸሪክ የለው፣ ግን እዚህ ተሸሁድ ላይ የለም ማለት ነው። وحده لا شريك له ማዕናው እንዳልከው ነው። ግን እኔ ሐፍዬ የማስተምርህ ተሸሁድ ላይ ምን አሉት ያ ሸባብ? የለም። ስለዚህ ሌላ ተሸሁድ ላይ አለ። እዚህ ላይ أشهد أن لا إله إلا الله أشهد أن محمدا عبده ورسوله ተሸሁድ በዚህ ያልቃል። ስለዚህ ይህንን ሐፍዞ ይባላል ሶላት ውስጥ። ተሸሁድ ማለት አንደኛውንና አሰሑን አመጡ። የእብኑ አባስም የሌሎችም ሰሃቦች ተሸሁድ አለ። ሰነዱ ከሰበተ በማማረጥ ማለት ይቻላል። ሁለቱን ባንድ ማለት አይቻልም። አንዱን አንዱ ውስጥ ተልፊቅ አይቻልም። ثم يصلي على النبي صلى الله عليه وسلم ويبارك عليه። ሙሰሊ የሚሰግድ ሰው ተሸሁድ ከቀራ በኋላ በነቢያችን ላይ ሰለላሁ ዐለይሂ ወሰለም ሶላት ማውረድ አለበት። ተብሪክ ወይም ደግሞ ሙባረካ ማረግም አለበት። ለፍዙን ሲያመጡ فيقول اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد። አንድ ለፍዝ ነው። ወደ 13 ለፍዝ ያመጡለታል ሼኽ አልአልባኒ رحمه الله في صفة الصلاة። እዛ ሁሉ ሪዋያዎች ከሊመት ሰይዲና አልተገኘችም። ያሸባ እንዲህ አንዳንድ ሰዎች اللهم صل على سيدنا محمد የሚለዋል የለም ስትለው ይሄ ነብዩን አያከብርም ነብዩን አይወድም ሊልህ ይችላል። ላ የመውደድ የማክበር መስአላ አይደለም። መስአላ المسألة مسألة الاتباع واضح يا شباب። 73ቱ አልፋዞች ላይ ከሊመተ ተስይድ አልመጣም። ነብያችን ሰለላሁ ዐለይሂ ወሰለም ሰይድ ናቸው። الصحيحين ያለ ሐዲስ يا شباب أنا سيد ولد آدم ولا فخر። ነብያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን አቡ ሁረይራ በሚያወሩት ሐዲስ الصحيحين ስጋ አመጡላቸው። ስጋ ሰይዱ ጣዓም ነው ሐላል ከሆነ እና ቅልጥም ይወዱ ነበር። ቅልጥም ለሚወዱበት ምክንያት አሳልፈናል ካሁን በፊት። ፈሩፊዐት ኢለይሂ ዚራዕ ቅልጥም ሰጧቸው ለነቢያችን ሰለላሁ ዐለይሂ ወአሊሂ ወሰለም። እንደዛ አንድ ጊዜ ወነቸፉና ፈናሀሸ ሚንሃ ነህሸተን መንቸፍ አድርገው እንደዚህ ሳቁ። ለምን አትጠይቁኝም ከምስቅበት ብለው ሶሐቦች አልጠይቅ ሲሉ እንዲጠይቋቸው አረጉ። በኋላ ሲጠይቋቸው እኔ የውመል ቂያማ አነ ሰይዱ ወለዲ አደመ የውመል ቂያማ ወላ ፈኽር አደሙ ወመን ዱነሁ ተሕተ ሊዋኢ የውመል ቂያማ። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም የሚያህላቸው የለም፣ ከሰው ብቻ ሳይሆን ከመላኢካም የሚያህላቸው የለም። ያሸባ ወአፍደሉል ኸልቅ ዐለል ኢጥላቂ ነቢዩና ፈሚል አን ሽቃቂ ይላል ቃኢሉም ሻዒሩ። ስለዚህ እሱ ነቢያችን ሰለላሁ ዐለይሂ ወሰለም ሰይድ الناس ናቸው፣ በል ሰይዱ አልኸልቅ። ወመዓ ሃዛ ያልሰበተ ለፍዝ አምጥተን አንልም። اللهم صل على محمد وعلى أزواجه وذريته كما صليت على آل إبراهيم وبارك على محمد وعلى أزواجه وذريته كما باركت على آل إبراهيم إنك حميد مجيد متفق عليه የሆነ ለፍዝ ሌላ አለ። ይህም ማለት ይቻላል ሶላቱል ኢብራሂምያ በመባል ይታወቃል። ተሕያ ቀርቶ ሰጋጅ ሰው ይህንን ይላል። እንግዲህ ኢብራሂም የተለዩበት እና አሉ ኢብራሂም ምክንያት ሲዘክሩ ዑለሞቻችን ለይለተል ኢስራ ወልሚዕራጅ የተወሰኑ ነቢያቶች አግኝተዋል። ነቢያችን ሰለላሁ ዐለይሂ ወሰለም ወደ ሚዕራጅ ሲወጡ ሁለት ሪዋያ እንኳን ቢኖር ሰባተኛው ሰማይ ላይ ኢብራሂምን አግኝተዋል። አንዳንድ ሪዋያ ሙሳ ናቸው የሚልም ቢኖር ኢብራሂም ናቸው ሰባተኛው ሰማይ ላይ የተገኙት፣ ወደ ተርጂህ መይል አድርገዋል። አልሙሂም እዛ ላይ መርሐበን ቢነቢይ ሷሊሕ ወልኢብኒ ሷሊሕ ካሉ በኋላ ኢብራሂም ዓለይሂ ሰላም ስትመለስ ለኡመትህ ሰላም አድርስልኝ ብለዋቸዋል ለነቢያችን ሰለላሁ ዐለይሂ ወሰለም። ማናቸው ይሄን ያሉት? ኢብራሂም ዓለይሂ ሰላም። ስለዚህ ፈኩፊአ ቢአሰላቲ ዐለይሂ ወዐላ አሊሂ ፊ ሰላህ። ሶስተኛ ደረጃ ثم يستعيذ بالله في التشهد الأخير من عذاب جهنم። ተሸሁዱ የመጨረሻው ከሆነ ተሸሁድ ከቀራህና ሰላት على النبي صلى الله عليه وسلم ሙባረካ ካረገ በኋላ ከአራት ነገሮች እንጠበቃለን። ያሸባ بعد الصلاة على النبي صلى الله عليه وسلم ምን እናደርጋለን? من عذاب جهنم ومن عذاب القبر ومن فتنة المحيا والممات ومن فتنة المسيح الدجال። ይህንን ማድረግ አለብን። ያሸባ ተሸሁድ ጨረስ፣ صلاة على النبي ጨረስ፣ اللهم إني أعوذ بك من عذاب جهنم ومن عذاب القبر ومن فتنة المحيا والممات ومن شر فتنة المسيح الدجال። الجمهور لا يجيبون هذا الدعاء ዋጅብ ግዴታ አይደለም ነው የሚሉት ብለናል። ሌላ ቦታ እንዳሳለፍ ነው። የተወሰኑ አይማዎች ومن بينهم ጣውስ አልየማኒ رحمه الله ግዴታ ነው ይላል። ነቢያችን ሰለላሁ ዐለይሂ ወሰለም فليستعذ ብለው በአምር ስለተናገሩ التعوذ بالله من هذه الأربع بعد الصلاة على النبي ግዴታ ነው የሚሉም አሉ። የጅምሁሮች ያው ሱና እንጂ ግዴታ አይደለም የሚለውን እንይዛለን። አተሩ في صحيح الإمام ሙስሊም ተዘክሯል። ይሄ ጣውስ የሚባሉ ሰውዬ ልጃቸው ጎናቸው ሰግዶ ሶላት ውስጥ ከአራት ነገሮች ባላህ ተጠብቀሃል ወይ ብለው ጠየቁት ልጅየውን። አይ لم أتعوذ አለ። ምን አደረጉት ያ ሸባብ? ሶላትህን ድገመው መልስ አሉት። ስለዚህ እሳቸው ዋጅብ ነው ግዴታ ነው ማለትን ያያሉ ይባላል። ላኪን الجمهور على خلاف هذا. طيب ثم يتخير من الدعاء ما شاء ከዛ በኋላ የመረጠውን የፈለገውን ከዱዓ መምረጥ ይችላል አሉ። ولا سيما المأثور من ذلك በተለይ እንግዲህ ስየ የምትባለው ነገር ያ ሸባብ عكس إلا ናት። قام القوم إلا زيدا ስንል ምንድን ነበር ማዕናው ያ ሸባብ? ሰዎች ቆሙ ዘይድ ሲቀር ማለት ካለፈው ሁክም ዘይድን ምን እያደረግነው ነው? እያወጣነው ነው፣ አልቆመም ማለት ነው። እቺ ደግሞ ላሲየማ የምትለው ቃል በሷ ግልባጭ ናት። ከሷ በኋላ የሚዘከረው ነገር አለፈው ሁክም ላይ በጣም ይገባል ማለት ነው። ከሌላው በለጥ ባለመልኩ ይመለከተዋል ያለፈው ሁክም። الحكم الذي ذكر بعد لا سيما ከላሲየማ በኋላ የተዘከረውን ነገር በጣም ይመለከተዋል። በጠንከር ባለመልኩ ይገባል ከስየ በኋላ ያለው። ስለዚህ ዱዓ ማድረግ ትችላለህ ስንል ማንኛውም ዱዓ ነበር። በተለይ ከነቢያችን ሰለላሁ ዐለይሂ ወሰለም የተነቀለው ከሆነ ደግሞ በጣም አስፈላጊ ነው እሱ። ብዙ ዱዓዎች አሉ ተሐፍዘው ይባላሉ። ያሸባ የሆነ ሰውዬ ነቢያችን ዘንድ መጣና لا أحسن دندنتك ولا دندنة معاذ أسأل الله الجنة وأعوذ به من النار አላቸው ነቢያችን ሰለላሁ ዐለይሂ ወሰለም። እኔ ብዙ ዱዓ አንተ የሐፈዝከውን ሙዓዝ ብቻ ሶላቴ ላይ ስሰግድ አላህን ጀነት አስገባኝ ከሳት ጠብቀኝ ነው የምለው አላቸው ለነቢያችን ሰለላሁ ዐለይሂ ወሰለም። እሳቸው ምን አሉት? يا شباب حولها أو حولهما ندندن። ብዙ ዱዓ ቢደረግም يا شباب የሙስሊም ጋያው ምንድነው? ጀነትን ማግኘት፣ ጀነት ከገባ በኋላ ሪዳላህን ማግኘት፣ ከሳት فمن زحزح عن النار وأدخل الجنة فقد فاز። ስለዚህ አድዕያዎች አሉ፣ እነሱን ሐፍዞ ይደረጋል አሉ። ومنه من المأثور ከነቢያችን ሰለላሁ ዐለይሂ ወሰለም ከተያዙ አድዕያዎች اللهم أعني على ذكرك وشكرك وحسن عبادتك ይባላል። ሶላት ውስጥ ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ይሄን አሁን ያልናቸውን ሰውዬ ሙዓዝ ብኑ ጀበልን አልአንሳሪ ረዲየላሁ ዐንሁ إني لأحبك አሏቸው፣ እወድሃለሁ። እና ሰውየው ከወደደ يا شباب ሀዲያ ይሰጣጣል። ተሃደው ተሐቡ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም في حديثه الآخر። እና ሀዲያ ልስጥህ አሏቸው። إني لأحبك ብለው لا تدعن دبر كل صلاة أن تقول اللهم أعني على ذكرك شكرك وحسن عبادتك። አላህ سبحانه وتعالى ሁሉ ስራ በሐቂቃ ለሱ ነው። ለዚህ يا شباب አሁን እንድንሰግድ ያስቻለን እሱ ነው። واضح أعني ማለት አግዘኝ ነው። على ذكرك አንተን በማውሳት አንተን በመዝከር፣ وشكرك አንተን በማመስገን፣ وحسن عبادتك አምልኮህን በደንብ ጥሩ አድርጌ አንተን እንድገዛ አግዘኝ ማለት ነው። አላህ ካላገዘን አንችልም። እሱ ይወፍቀናል፣ እሱ ያግዘናል፣ እሱ ደግሞ ምን ያደርግልናል? በኋላ يا شباب አጅር ይሰጠናል። እና እስቲዓና ቢላህ سبحانه وتعالى على ذكره وشكره وحسن عبادته ይሄ አንደኛ ዱዓ የሙዓዝ ሐዲስ ነው ብለናል። اللهم إني ظلمت نفسي ظلما كثيرا ولا يغفر الذنوب إلا أنت فاغفر لي مغفرة من عندك وارحمني إنك أنت الغفور الرحيم። ይሄም ሁለተኛ የአቡበክር ሐዲስ ነው፣ في الصحيح ያለ ሐዲስ ነው። ይሄም ይባላል። ነቢያችንም ሰለላሁ ዐለይሂ ወሰለም አስሲዲቅ ጠየቋቸው፣ ሶላት ስሰግድ ዱዓ አላህን የምለምንበት አላህን የምማጸንበት ዱዓ አስተምረኝ ሲሏቸው ነቢያችንም ሰለላሁ ዐለይሂ ወሰለም ነቢያችን ሰለላሁ ዐለይሂ ወሰለም ምን አሏቸው? ቁል አላሁመ ኢኒ ظለምቱ ነፍሲ ዙልመን ከሲራ። እንግዲህ ለአላህ Subhanahu Wa Ta'ala በተቅሲር ማመን አለብን። እኛ ሙቀሲሮች ነን፣ ራሳችንን በዳዮች ነን ብለን አላህን ወደ አላህ መተናነስ መዋደቅ። ወንጀል የሚምር ደግሞ ካንተ ሌላ የለም። አላህን በተውሂድ ኢፍራድ ማረግ። فاغفر لي مغفرة من عندك ካንተ የሆነን ማርታ ማረኝ፣ وارحمني إنك أنت الغفور الرحيم አዛኝና ማሪው ጌታ አንተ ስለሆንክ እዘንልኝ ማረኝ ወንጀሌን ሰትርልኝ ብለህ በዚህ ዱዓ አድርግ ብለው ስላስተማሯቸው ይሄ ቀብለ ተስሊም ከሚባሉ አድዕያዎች ነው አሉ። طيب ይሄ እንግዲህ የሚባለው መቼ ነው? في التشهد الأخير። أما التشهد الأول فيقوم بعد الشهادتين። እንግዲህ ሶላቲቱ ሱላሲያና ሩባዕያ ከሆነ መጀመሪያው ተሸሁድ أشهد أن لا إله إلا الله وأشهد أن محمدا عبده ورسوله ካለ በኋላ إلى الثالثة ወደ ሶስተኛው ረክዓ ይነሳል ማለት ነው። ሶላት አልኢብራሂምያም ሌላም ዱዓ አይባልም። في الظهر والعصر والمغرب والعشاء እንግዲህ እንደ ጁሙዓ፣ እንደ ሱቢህ፣ እንደ ዒደይን አላህ በሰላም ያድርሰን አላህ ይቀበለን። እንደነሱ የሆኑ ሶላቶች በሁለት ያልቃሉ። ተሸሁድ አልአኺር ይሄው አንደኛው ተሸሁድ አኺር ነው بالنسبة للثنائية። ስለዚህ ይሄ አሁን የተባለው ሶላት አልኢብራሂምያም ዱዓም ይባላል። ሶላቱ ሱናኢ ሩባዒ ከሆነ መጀመሪያው ተሸሁድ ላይ ተሸሁድን እንደጨረሰ ወደ ሶስተኛ ይነሳል አሉ። وإن صلى على النبي صلى الله عليه وسلم فهو أفضل حتى في التشهد الأول። صلاة على النبي ቢያወርድ ሰውየው ሰጋጁ አሉ በላጩ እሱ ነው። ለምን ቢባል لعموم الأحاديث في ذلك። ተሸሁድ ላይ ተሸሁድ ከቀራችሁ በኋላ ሶላት በእኔ ላይ አውርዱ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ይሄ አባባሉ ዓም ስለሆነ ተሸሁድ አልአወልንም ተሸሁድ አሳኒንም ስለሚያካትት ሶላት ዐለ ነቢ ቢያረግ ምንድነው አሉ አፍደልያ አለው። አንዳንድ መዝሀቦች አይሆንም የሚሉ ቢኖሩ ይሄኛው ማስረጃ እያመጡ ስለሆነ ተሸሁድ አድርገህ ሲያበቃ አልአወል ሶላት ዐለ ነቢ ብታወርድ ይቻላል ነው። ثم يقوم إلى الثالثة ሶላት ዐለ ነቢ ካረክ በኋላ في التشهد الأول ወደ ሶስተኛው ረክዓ ትነሳለህ አሉ። አጭሩ ተሸሁድ ሶላት ዐለ ነቢ الدعاء قبل التسليم ይህንን ይመስላል። ወደሚቀጥለው ደርስ ደግሞ እንገባለን። الدرس العاشر سنن الصلاة። አስረኛው ትምህርት የሶላት ሱናዎች። ሱነን ማለት የሱና ጀምዕ ነው። ጉርፋ በጉረፍ እንደሚጀመዕ ይህም እንግዲህ ሙዳዓፍ ሆኖ ነው። ሱና የሚለው በጉርፋ ወዝን ነው የመጣው ያሸባ ሱነን የሚለው በጉረፍ ወዝን። አይ ስለዚህ ሶላት ብዙ ሱናዎች አሏት፣ የተወሰኑትን ያመጣሉ። ወሚንሃ الاستفتاح من سنن الصلاة ምንድነው ያሸባ? እስቲፍታህ። እስቲፍታህ ማለት ሶላት ስንከፍት የምናረጋቸው ዱዓዎች። እንግዲህ አላሁ አክበር ብለን ቀጥታ ወደ ቂራአት አይደለም የሚገባው ያሸባ። ብዙ አድዕያዎች አሉ። ቅድም ተሸሁድ ላይ እንዳሳለፍነው ሁሉ እዚህም ላይ ይለያያሉ። አድዕያ ሰው ዘንድ በብዛት የሚታወቀው ሱብሓነከ አላሁመ ወቢሐምዲከ ተባረከ እስሙከ ወተዓላ ጀዱከ ወላ ኢላሃ ገይሩክ፣ ይሄ ይታወቃል። ፊ ሱነን ነው የተወራው። ሙስሊም ያውርተውታል። አላ ሸርጢህ አይደለም ያወሩት፣ ሌላ ሐዲስ ለማምጣት መሸጋገሪያ አድርገው ሙንቀጢዕ በሆነ ሰነድ ሙስሊም ላይ አለ አባባሉ። ግን የሙስሊምን ሸርጥ ምን አላረገም ያሸባ ስላላሟላ አኽረጀሁ ሙስሊም ወይ ረዋሁ ሙስሊም ልንል አንችልም። አንዳንድ ሰዎች ሙስሊም ላይ መኖሩን ብቻ በማየት ስለሚሉ። ሌላው اللهم باعد بيني وبين خطاياي كما باعدت بين المشرق والمغرب የአቡ ሁረይራ ሐዲስ አለ። እሱ أصح الاستفتاحات ከአድዕየተ الاستفتاح متفق عليه ስለሆነ የአቡ ሁረይራ ሐዲስ اللهم باعد የሚለው እሱ አصح ነው እንላለን። المهم ተውጂህ የሚባል ወጀህቱ ወጅህ የሚል አለ። እሱ ሁለተኛ ያንን የቅድም ያልነውን ይከተላል። የሙስሊም ብቻ ነው ያወራው፣ ቡኻሪ አልዘገቡትም ተውጂህ የሚለውን። المهم ያንንም ሆነ ይሄን ዱዓ الاستفتاح መቅራት من سنن الصلاة ነው አሉ። طيب ስለዚህ አላሁ አክበር ብለህ ወደ ቂርአት አትግባ፣ ዱዓ الاستفتاح ትቀራለህ። ነብያችን ሰለላሁ ዐለይሂ ወሰለም ተጠይቀዋል። አላሁ አክበር ይሉና ዝም ይላሉ። አቡ ሁረይራ ጠየቋቸው። በይነ ተክቢር ወበይነ አልቂራአ ያለውን ዝምታ ሊያብራሩልኝ እፈልጋለሁኝ ብለው ሲጠይቁ አሁን መልሱ ምን ሆነ? ቅድም ያልነው እዛ ሰዓት ላይ የምለው ይሄንን እያልኩ ነው ስላሉ አንዳንድ መዝሀቦች አሁንም ዱዓ الاستفتاح የለም ቢሉ አይሰሙም። ነብያችን ሰለላሁ ዐለይሂ ወሰለም في الأحاديث الصحيحة አስብተዋል። ሁለተኛ ثانيا جعل كف اليد اليمنى على اليسرى فوق الصدر عند القيام قبل الركوع وبعده።
ሁለተኛ ሱና ምን አሉ ይሄ ሰውዬ? ይሄን ቀኝ መዳፍህን ከፍ ከዚህ በላይ ከፍ ይባላል። ይሄንን መዳፍህን እግራ መዳፍህ ላይ ማስቀመጥ እዚህ ሶድርህ ላይ ማለት ነው። ፈውቀ ሶድር ቆመህ ያ ቅያሙ ቀብለ ሩኩዕም ቢሆን ባዕደሁም ቢሆን አሉ። ቀብል ላይ አንዳንድ መዝሀቦች አሁንም ኢርሳል ነው የሚሉ ቢኖሩም አብዛኛው ይስማማሉ። ቀብለ ሩኩዕ ባዕደ ሩኩዕ ላይ አሸይኽ ረሂመሁላህ ያስቀምጥ የሚለውን ነው አረጅሐው የሚሄዱት። አንዳንዶቹ ቅያም ሲባል ቂራአ ያለበት ቅያም ሲሆን ነው እጅ ላይ የሚደረገው ይላሉ። አዲላ የነሱም አዲላዎች ቀውዮች ናቸው። አልሙሂም ሱና ነው እየተባለ ነው። ሱና ከሆነ መስራት ነው። ዋዲህ ሸባብ ግማሾቹ ቀብለ ሩኩዕ ባዕደ ሩኩዕ እንግዲህ የሚለው ያ ሸባብ ነብያችን ሰለላሁ ዐለይሂ ወሰለም ከሩኩዕ ሰሚዐ አላሁ ሊመን ሐሚዳህ ብለው اعتدال ያረጋሉ ወደ ላይ ሐታ የርጅዓ ኩሉ ዐዝሚን ኢላ መውዲዒሂ ይላል ሐዲሱ። ሁሉም አካል ወደ የት እስከሚመለስ ከሩኩዕ በስተፊት ወደ ነበረበት ቦታ እስከሚመለስ ይላል። ዋዲህ ያ ሸባብ እና ሌላው የታወቀ ነው። ሰሚዐ አላህ ብለህ በመነሳትህ ብቻ ቦታውን ይይዛል ሁሉም አካል። ይሄ ግን ካልመለስከው አይመለስም። ግልጽ ነው ያ ሸባብ። ስለዚህ የርጅዓ ስላለ እስከሚመልሱት ሳይሆን እስከሚመለስ ስለሆነ ያለው بعد الركوع رفع اليد እንትን وضع اليدين على الصدر ለማድረግ ሐዲሱ ደሊል አይሆንም ብለው المهم የሚያመጡት ብዙ ማስረጃዎች አሉ። على كل الأحوال ይህንን የሰራ ይችላል፣ ያልሰራም ያለ ደግሞ ኢርሳል ማድረግም የፈለገ ይችላል። طيب ثالثا رفع اليدين مضمومتي الأصابع ممدودة حذو المنكبين أو الأذنين عند التكبير الأول። ሶስተኛ ሱና እጅ ማንሳት ነው አሉ። ሁለቱንም እጆችህን ማንሳት ጣቶቹ እንደዚህ የተቀራረቡና የተለጣጠፉ ሆነው ሳትበትነው ማለት ነው። መምዱዳ ማለት ዘርግተህ እንደዚህ ጨብጠህ አይደለም የምታነሳው። መምዱዳ ማለት እንደዚህ የተዘረጉ ሆነው። አነሳስ ላይ ሁለት ከይፍያ አለ። አንደኛ ሐዝወል መንኪበይኒ አው الأذنين። ሐዝው ማለት በዚህ በጆሮህ ትክክል ሒዛእ ማለት ነው። ወይ ደግሞ በትከሻህ ትክክል፣ ሁለቱም ይቻላል። ያሸባ ስታነሳ ተክቢረተል ኢሕራም ላይ አላሁ አክበር ወይ አላሁ አክበር ሁለቱም ይቻላል። طيب ይሄ የሚደረገው መጀመሪያ ተክቢር ላይ የተክቢረ ኢሕራም ያለ وعند الركوع عند إرادة الركوع አራት ቦታ ላይ ነው የሚነሳው። እነሱን እየቆጠሩልን። والرفع منه ሶስተኛው ከሩኩዕ ስትነሳም ሰሚዐ አላህ ሊመን ሐሚዳህ ብለህ ታነሳለህ። وعند القيام من التشهد الأول إلى الثالثة ሶላቱ ደግሞ ሱላሲያ ሩባዕያ ከሆነ ተሕያቱን ቀርተህ ወደ ላይ ወደ ሶስተኛይቱ ስትቆም እጅ ይነሳል። እነዚህ አራቱ ላይ في الصحيح ቡኻሪ ላይ ያለ የአብዱላህ ብኑ ዑመር ረዲየላሁ ዐንሁማ ሐዲስ ሰብቷል። ላ اعتبار لمن خالفه። ስለዚህ እጅ ማንሳት ሱና ነው አሉ። رابعا ما زاد عن واحدة في تسبيح الركوع والسجود። የሩኩዕና የሱጁድን ተስቢሕ ሁክሙን ትናንት አሳልፈናል። ትናንት ወዳው ደርሳችን ላይ አሁን سبحان ربي العظيم ስጁድ ላይ ሩኩዕ ላይ ይባላል ብለናል። سبحان ربي الأعلى ስጁድ ላይ ግዴታ ነው ብለናል። አንዷ ከአንድ የጨመረው ሁለተኛው ሶስተኛው ምንድነው ነው የምንለው? ሱና ነው። እንግዲህ ኢማም የሆነ ሰው ከሶስት በላይ ማለት ይገባዋል ይላል። هذه يا شباب ኢማም ሆኖ የሚያሰግድ ሰው ኢማም እዚህ ተቀድሞ ማእሙሙ ሶስት እንዲሰብሕ እሱ ከሶስት ምን ማድረግ አለበት? መጨመር አለበት። ኢማሙ እንትኑ ليتمكن المأموم من ثلاث تسبيحات። ሰዎች ዘንድ የተለመደው በሶስት በሶስት እያረገ እስከፈለገው ድረስ መሰበህ ይችላል ይባላል። ሶስት ብቻ ነው አሰር የሰበተው يا شباب፣ ኢታሩ ሶስት ብቻ ነው። ከዛ በላይ ሸፍዕ ብታረገውም ትችላለህ። እንደውም الأثر الذي ثبت عن عمر بن عبد العزيز رحمه الله 10 ተስቢሓ ይሰብሑ ነበር في الركوع والسجود ይባላል። ኢታሩ ከሶስት በላይ ኢታሩ ሱና መሆኑ ማስረጃ ያስፈልገዋል እንላለን። طيب خامسا ما زاد على قول ربنا ولك الحمد بعد القيام من الركوع። እንግዲህ ربنا ولك الحمد ማለት ምን እንደሆነ ትናንት አሳልፈናል። ከሱ የጨመረ حمدا كثيرا طይበን ሙባረከን ፊህ ብዙ አሉ አድዕያዎች፣ እነሱ የጨመሩት ሱናዎች ናቸው። ወማ ዛደ ዐን ዋሂደትን ፊ ዱዓኢ ቢልመግፊረቲ በይነ ሰጅደተይን። እንግዲህ ስጁድ አድርገህ ተነስተህ ሁለተኛውን ስጁድ ሳታረግ በምታረገው ቅመጣ ረቢ እግፊር ሊ ማለት ምን እንደሆነ አሳልፈናል። አንዴ ማለቱ አልፏል ሕክሙ። ሁለተኛ ሶስተኛ መድገሙ ምንድነው እያልን ነው? ሱና ነው። ሳዲሰን ጀዕሉ الرأس حيال الظهر في الركوع። ሩኩዕ ሲያረግ ሰውየው ራስህን ወደ ታች በጣም ማቀርቀር የለብህ፣ ማንጋጠጥም የለብህ። ሱናው ምንድነው መሆን ያለበት? ራስህና ጀርባህ ወገብህ ትክክል መሆን አለበት። ነብያችን ሰለላሁ ዐለይሂ ወሰለም ሲወስፉ ባዕዱ الصحابة ሶላታቸው ሩኩዕ ሲያረጉ የሆነ ኩባያ ወይም ብርጭቆ ውሃ ተሞልቶ ጀርባቸው ላይ ቢቀመጥ ለመስተካከሉ ማለት ነው ያሸባ አይፈስም። ግልጽ ነው ያሸባ። ወደዛም አይዘነበሉ፣ ወደ ውጭ ወደ ራሳቸው ወደ አያቀረቅሩም ወደ ኋላ። ስለዚህ በዛ አይነት መልኩ ማድረጉ ራስን ሒያልና ሐዝው ቅድም ሐዝው አሳልፈናል። አሁን ሒያል አልፏል። ሁለቱ ከሊማዎች ማዕናቸው አንድ ነው። በጀርባው ትክክል ማድረግ ሱና ነው። ሳቢዓን ሙጃፋቱ العضدين عن الجنبين። እንግዲህ ከይፍየተ ሶላ እየተናገሩ ነው ያሸባ። ይሄ عضد ማለት ጡንቻ እንላለን። አንዳንድ አካባቢ የሪ ይላሉ። አማርኛ ይሁን ሌላ ይሁን አላውቅም። አልሙሂም ይሄ ጡንቻ ከምንህ መራቅ አለበት አሉ። ከዚህ ከጎንህ መራቅ አለበት። ጎንህ ሰው ከሌለ በተለይ ብቻህን የምትሰግድ ከሆንክ ሰው ኢዛ የምታረግ ከሆንክ لفعل السنة ብለህ ሰውን አዛ ማድረግ የለብህም። ያሸ واضح። እንደዚህ ጡንቻህ ከጎንህ መራቅ ሙጃፋት ማራቅ ማለት ነው። አልዓዱደይን ሁለት ጡንቻዎች መራቅ አለባቸው። عن الجنبين ከሁለት ጎን፣ والبطن عن الفخذين ሆድህ ከጭንህ የራቀ መሆን አለበት። ስጁድ ላይ ጭንህ ሆድህን መሸከም የለበትም። እንዲማም ማድረግ የለብህም። ብድግ አድርገህ ወደ ላይ ነው ስጁድ የምታረገው። ሌላ والفخذين عن الساقين في السجود ጭኖችህ ደግሞ ከግራ ገዳህ እንግዲህ ሳቅ ማለት ከዚህ ከጉልበትህ እስከ ቁርጭምጭምት ያለው አካባቢ ሳቅ ይባላል። ያሸባ ሳቅ እና ይሄ እኛ ሳቅ አይደለም። እሱ ሳቅህ ከጭንህ መራቅ አለበት። ግልጽ ነው አይደለ? ስለዚህ ሁሉም አካል ራሱን ችሎ ስጁድ ማድረግ አለበት ለአላህ Subhanahu Wa Ta'ala። አንዱ አንዱን መሸከም የለበትም። ይሄ ሱና እንደዚህ ብለው የሚያደርጓል አይሆንም። ሰው ካለ ብያለሁ ትረብሽ ከሆንክ ችግር የለውም። አለዛ በተለይ ብቻህን ከሆንክ ያሸባብ አንተ አንድ ነህ፣ ግን የሁሉ አካልህ እንዳለ ተራርቆ ስጁድ ሲያደርግ ይላሉ ባዕዱ ሹራህ ብዙ ሆነህ አላህን እንዳመለክ ይሆናል። ሲታይ እጅህ እዚህ ለብቻው አለ፣ ይሄኛው እዚህ አለ፣ እዚህ ጀርባህ አለ፣ እግርህ ከጭንህ ርቋል፣ ግራ እግርህም እንደዛው ርቋል። ብዙ ሆነህ ትታያለህ። እና ይሄ ሱና ነው። ثامنا رفع الذراعين عن الأرض عند السجود። ስጁድ ስታረግ ይሄ ክንድህ ከመሬት መነሳት አለበት። እንደዛ አንጥፈህ نهيت عن افتراش كافتراش السبع أو الكلب ነብያችን ሰለላሁ ዐለይሂ ወሰለም ተከልክያለሁ ብለዋል። እንግዲህ ውሻ አይተህ ከሆነ በር ላይ ሲቀመጥ የፊት እግሩ ለሱ እጅ ይባላል። ያሸባ እንደዚህ ያነጥፈዋል። እንደዚህ አንጥፎ ነው ቁጭ የሚለው። አንበሳም ካየህ እንደዛው ነው። እና ከነሱ ሙእሚን በእንስሳ አይመሰልም ብለዋል ነብያችን ሰለላሁ ዐለይሂ ወሰለም። ስለዚህ ይሄ ዚራዕህ ከመሬት ከፍ ማለትና መነሳት ሱና። ثالثا جلوس المصلي على رجله اليسرى مفروشة ونصب اليمنى في التشهد الأول وبين السجدتين። እንግዲህ ሶላት ተሸሁድ አልአወል ላይ የምንቀመጠው ያሸባብ ግራ እግርህን ታነጥፈውና ጀርባው ወደ ታች ይሆንና على باطن رجلك اليسرى ትቀመጣለህ። እንደዛ አይደል የምናደርገው? እንደዚህ ስታነጥፈው افتراش ስታደርገው ያሸባብ የላው ظهሩ ምን ይሆናል? ወደ ውስጥ ይሆናል። ባጢኑ ወደ ላይ ይሆናል። ባጢኑ ላይ ትቀመጥበታለህ። ይሄ ሱና ነው። መቼ ነው ይሄ የሚሆነው? የመጀመሪያ ተሸሁድ ላይና በይነ አሰጅደተይን ይሄ ነው እንግዲህ ጋሊቡ ሱናው ይሄ ነው። ተወሩክ አንዳንድ ጊዜ ይቻላል። የኢብኑ አባስ ሐዲስ አለ في صحيح الإمام مسلم።
عاشرا التورك في التشهد الأخير في الرباعية والثلاثية. ሱናው አስረኛ ሱና من السنن እየቆጠሩ ነው እሳቸው من سنن الصلاة ሶላቱ ሱላሲይ ከሆነ ወይ ሩባዒይ ከሆነ መጨረሻው ተሸሁድ ላይ ምን አድርገህ ትቀመጣለህ? ተወሩክ። በእኛ በአገር ቤት ሲፈስሩልን ያ ሸባብ ሸንደል ብሎ መቀመጥ ይላሉ። ሸንደል ማለት ካልተረዳችሁ ዘንበል ማለት ነው። ይሄ ተወሩክ የሚያደርግ ሰውዬ ወደ ግራው ይዘነበላል የግድ ግልጽ ነው አይደለ? ዘንበል ይላል። ይሄ እንግዲህ ይፈስሩታል። እግሮችህን ወደ ቀኝ ታወጣቸዋለህ። ሶስት አይነት አለው ተወሩክ ራሱን ችሎ ያሸባብ ሰሂህ ኢማም ሙስሊም የሸረሑ አንዳንድ ሰዎች አንዳንድ እንኳን ከይፍያ ላይ ነዘር ቢኖረው ቀኝ እግርህን ታወጣውና ወደ ቀኝህ በኩል ትተክለዋለህ፣ ይተከላል። ግራ እግርህ ምን ይሆናል? ወደ ውስጥ ገብቶ መፍሩሽ ነው፣ ይነጠፋል። አልተቀመጥክበትም እንጂ ስትቀመጥበት እንዳለው ሐለት ነው። ግን አልተቀመጥክበትም፣ አሳልፈዋል፣ ወደ ቀኝ አውጥተዋል። ይሄ አንድ ከይፍያ። ሁለተኛ ከይፍያ ቀኝ እግርህ አንዳንድ ጊዜ ነስቡ ቀርቶ ዓርድ ቢሆንም ይቻላል። ሰሂህ ሙስሊም አለ ብያለሁኝ፣ ሪዋያውን ማየት ነው። ሌላው አንዳንድ ሻሪሖች የሚያሰብቱት በይነ ሳቂ ወልፈኺዚ ይወጣል ይላል ሪዋያው። ግራ እግርህ በቀኝ ታፋህና በቀኝ እግርህ ሳቅ መካከል ይገባል። ይሄ በጣም ለቀጫጭኖች ሰው እንጂ ያስቸግራል። ወፍራም ሰው ይሄን አደርጋለሁ ካለ ሌላ ቦታ ይገባል፣ ሶላትም ሊበጥል ይችላል። እና ይሄ ከይፍያ አለ ብለው ያሰበቱ ሰዎች አሉ። الشيخ محمد علي آدم عليه رحمة الله بين الفخذ والساق ማለት بين እዛ ሐዲስ ላይ بمعنى تحت وأسفل ማለት እንጂ ይሄ ከይፍያ የለም ብለው بين بمعنى تحت ለመምጣቷ ማስረጃዎች ያስቀምጣሉ ያሸባ። ስለዚህ ይሄኛው ሶስተኛው ከይፍያ የለም የሚለውን ነው የሚያስቀምጡ። ስለዚህ እንግዲህ ተወሩክ ያሸባ ቢልሙናሰባ አራቱም አኢማዎች ቀውላቸው በየራስ ነው። ዋዲህ ያሸባ አራት የታወቁ አኢማዎች አሉ። አልኢማም ማሊክ ጁሉስ ካለ ተወሩክ ነው ያለው ይላሉ። ዋዲህ ያሸባ ጀልስ حتى الجلسة بين السجدتين ተወሩክ ነው ማድረግ ያለበት ይላሉ። አልኢማም አቡ ሐኒፋ وكنا نبدأ به معلش لأنه الأسبق እሳቸው ተወሩክ ለረጁል የለም ነው የሚሉት። ኒሃኢያ ተወሩክ የሴት ነው ነው የሚሉት። ዋዲህ ያሸባ ይሄ ሰውዬ እንግዲህ በፉሩዕ ሐንበሊ ናቸው ብለናል። አልኢማም አሕመድ ተወሩክ ያለው في الصلاة ذات التشهدين ሶላት ሁና ሁለት የሚቀመጡባት ከሆነች መጨረሻው ተሸሁድ ላይ ተወሩክ አለ ሱና ነው እያሉ ነው አሁን እየሸረሑልን ያሉት የኢማም አሕመድን መዝሃብ ነው። ያኛው አልኢማም አሻፊዒ ረሂመሁላህ እሳቸው ተወሩክ ተስሊም አለበት ተሸሁድ ላይ ነው ይላል። ተስሊም ካለ በተሸሁዱ ላይ ዋዲህ ሸባብ ሱላሲይም ይሁን ሱናኢይም ይሁን ምን ማድረግ አለበት ይላሉ? ተወሩክ ማድረግ አለበት ይላሉ። ስለዚህ የኢማም አሕመድና የኢማም አሻፊዒ ነው ወደ ደሊሉ ቀረብ የሚለው። ስለዚህ ተወሩክ አሁን ባልነው መልኩ في صلاة الرباعية والثلاثية وهو ሲፈስሩት الجلوس على مقعدته ሐረካውን ብዙ አንከተለውም ያሸባ ሚሙን ከስሯል። ሚሙ ፈትሕ ነው የሚሆነው። በመቀመጫህ ላይ መቀመጥ አሉ። ይሄ የምንቀመጥበት የታወቀው ማለት ነው። ወጀዐሉ ሪጅሊሂ اليسرى تحت اليمنى ونصب اليمنى ግራ እግርህን ቀኝ እግርህ በታች ታነጥፋትና ቀኝ እግርህን ትተክላታለህ። ከዛ በመቀመጫ መሬትን ትነካና መሬት ላይ ትቀመጣለህ። ይሄ ሱና ነው። እንግዲህ ሱና ነው እያለ ነው። አንዳንድ ጊዜ በተለይ ሶፎች ከተጠጋጉ ይሄ እንደመን ይጠብቁ ሱና ነው ያሸባብ። ብዙ ሰዎች አሁን ባለንበት ወድዕ ሳይሆን ይሄ ኮሮና የሚባለው ሳይመጣ ራሱ መጠጋጋት የማይወዱ ሰዎች አሉ። በጣም ተጠጋግቶ ሶፉ ተወሩክ ማድረግ የማይቻል ከሆነ ሰው ማስቸገር የለብህም፣ ሱና ነው እየተባለ ነው። ይሄ تقليل من شأن السنة አይደለም። ሱና ሰራለሁ ብለህ ጓደኛህን ምን ማድረግ የለብህም፣ አዛ ማድረግ የለብህም። ቦታው ከጠበበ መካከለኛ ሶፍ ሆኖ ተወሩክ ማድረግ የምትችል ከሆነ ተወሩክ ሱና ነው አሉ።
حادي عشر الإشارة بالسبابة في التشهد الأول والثاني። እንግዲህ ሰባባ ይህች ናት يا شباب። ሰባሐም ትባላለች፣ ሰባባም ትባላለች። ሰብ መስደብ ማለት ነው يا شباب። ሰውየው እንደዚህ ነው የሚለው። ስለዚህ ሰባባ የተባለችው ለዛ ነው። ሰባሐ ከሆነ ሰባሐ ማለቷ ይቻላል يا شباب። አሁን ተሸሁድ ስናደርግ ምን እያደረግን ነው? አላህን እናጠራባታለን። ስለዚህ ሰባባ በሉጋ ሰብቷል፣ ግን አልባ አልሳኒያ ሐ ማድረግ ነው يا شباب፣ ሌላ ነገር የለውም። ሰባባ የሚለውን ባው في مقابل باء ምን ታመጣለህ? ሐ ታመጣለህ። ሰባሐ ሙሰቢሐም ልትባል ትችላለህ። አልሙሂም እሷን በእሷ መጠቆም መጥቀስ ተሸሁድ አልአወልም ቢሆን ሁለተኛው من حين يجلس إلى نهاية التشهد ስትቀመጥ ጀምሮ ተሸሁዱ እስከሚያልቅ ድረስ። ወተሕሪኩሃ عند الدعاء ዱዓ ካለ እዛ ውስጥ በተለይ ተሸሁድ አልአኺር ላይ ዱዓ አሉ ብለናል። ዱዓ ስትደርስ ታነሳታለህ። ዱዓ ቦታ ስትደርስ ታነሳታለህ። ይሄ ነው ሱና። አንዳንድ መዝሀቦች يرفعها عند النفي ويضعها عند الإثبات ይላሉ። ካልተሳሳትኩ ሻፊዒያና ሐነፊያዎች ይስማሙ ይመስለኛል በዚህ አባባል። ስለዚህ አሽሀዱ አላ ኢላሃ ሲል ያነሳታል አሉ። እንግዲህ ቀውሉ እየነፈየ ነው፣ በተግባርም ሊነፈይ ነው። እንደዚህ ማለት የለም ማለት አለ። እንደ الإثبات ያስቀምጣት አሉ። ኢለላህ ሲል ያስቀምጣት። ኡሉህያ ለአላህ ሰበተ። ያው ይሄ ደሊል አስተያየቱ ውብ አስተያየት ነበር፣ ግን ምን ያስፈልገዋል? ያሸባ ማስረጃ ያስፈልገዋል። ማስረጃ ከሌለው لو كان الدين بالرأي لكان ظاهر الخف أولى بالمسح من باطنه وإني رأيت رسول الله صلى الله عليه وسلم يمسح على ظاهر خفه ይላሉ الإمام ማናቸው ይሄን ያሉት ዓሊ رضي الله عنه። እንግዲህ ኢማም ስል يا شباب من الأئمة الأربعة المهديين ናቸው እሳቸው من الخلفاء። አንዳንድ ሰዎች الأئمة ኢማም የሚለውን ሐቅን ነገር ለባጢል የሚጠቀሙ ሰዎች አሉ። يا شباب الروافد ኢማም ዓሊን ሲዘክሩ ሊማም ሳይሉ አይዘክሩም። እሳቸው ሌሎቹ አኢማ ሙዕተበሮች አይደሉም ስለሚሉ ነው። ልብ በላቸው። እኛም አልኢማም ዓሊ እንላለን፣ እነሱም ይላሉ። ግን አባባሎች ምን ይሆናሉ? ይለያያሉ። እኛ من الأئمة الأربعة ናቸው፣ ከአራቱ የመጨረሻው ናቸው ብለን ነው የምናምነው። እነሱ ደግሞ ብቸኛው ናቸው። ስለዚህ አንዳንድ ሰው አልኢማም ዓሊ ሲባል ሸቀቅ የሚል ሰው አለ። እንደንያው ነው ሰውዬው። ስለዚህ እሳቸው ይህን ስላሉ ስትቀመጥ ጀምረህ ታነሳታለህ። ዱዓ ቦታ ስትደርስ ታንቀሳቅሳለህ። ዱዓ ቦታ ከሌለ እንዳለ ቆማትና ተህያህን ትቀራለህ፣ የምትቀራውን ትቀራለህ። ይሄ ሱና ነው አሉ። ثاني عشر الصلاة والتبريك على محمد وعلى آل محمد وعلى إبراهيم وآل إبراهيم في التشهد الأول. التشهد الأول ላይ صلاة على النبي تبريك على النبي ብታረግ وكذلك على إبراهيم وآله ይሄ ሱና ይሆናል። አፍደል ነው ስላሉ ቅድም ሱና ይሆናል አሉ። في التشهد الأخير ምን እንደሆነ صلاة على النبي ትናንት ወዲያው ደርስ አሳልፈናል። ثالث عشر الدعاء في التشهد الأخير. ተሸሁድ الأخير ላይ ዱዓ መቅራት ሱና ነው። ባትቀራ ሶላትህ ምንም ችግር አይኖርበትም። رابع عشر الجهر بالقراءة في صلاة الفجر وصلاة الجمعة وصلاة العيدين والاستسقاء وفي الركعتين الأوليين من صلاة المغرب والعشاء. ይሄ እንግዲህ بعض المذاهب ዋጅብ ነው ቢሉም من حيث الأدلة ዒድ ሶላት ላይ ጮሆ መቅራት፣ እስቲስቃ ላይ መሳሰሉ መጃሚዕ ላይ የሚሰገዱ ሶላቶች يا شباب ባንድ በጀማዓ የሚሰገዱ ሶላቶች በጀህር ነው የሚቀራ። በጀህር መቅራቱ ምንድነው እያሉ ነው? ሱና ነው። እዚህ ከአምስቱ ወቅቶች ሶላት ደግሞ ሱቢህ ላይና ዒሻና መግሪብ ሁለቱ ላይ መጀመሪያዎቹ ላይ ጮሆ መቅራት ሱና ነው። አንተ ለምሳሌ ረስተህ ብትቀራ ቀስ ብለህ ምንም የለብህም። ዙሁር ላይ ረሳህና ቀራህ ጮህ ብለህ ስታስታውስ ቂራአ ቀስ ብለህ መቅራት አለብህ፣ ምንም የለብህም። እነዛኞቹ الجهر فيما يجهر فيه والمخافتة فيما يخافت فيه ዋጅብ ነው ይላሉ። ይሄን የኸለፈ ስጁድ ሰህው አለበት ይላሉ። يا شباب الكلام واسع ሐዲስ ተንተርሰው ነው የሚናገሩት። ነቢያችን ሰለላሁ ዐለይሂ ወሰለም في بعض الصلوات السرية يسمعنا بعض الآيات ይላሉ ሰሐቦች። ዙሁር አሱር ላይ ቀስ ብሎ ነው አይደል የሚቀራ? አንዳንድ ጊዜ ያሰሙን ነበረ፣ ተወሰነ ግማሽ አንቀጽ ምናምን እንሰማለን ነው። ስራሩ ግዴታ ቢሆን ምን አያረጉም እሳቸው አያሰሙ። ማሰማቱ ስጁድ ሰህው የሚያስወርድም ቢሆን ምን አያረጉም ነበር እሳቸው። ስለዚህ አንድ ነገር አህካሞችን ስንማር መቅሩና ቢልአዲላ ያስፈልጋል ማለት ነው። አልጀህርና ሙኻፈታ ሱና ነው አሉ። 14ኛ ሱና። 15ኛ الإسرار بالقراءة في الظهر والعصر وفي الثالثة من المغرب والآخرتين من العشاء። ይሄ 15ኛ ሱና ነው። ቅድም አብረን አጣምረን ዘክረነዋል። سادس عشر قراءة ما زاد عن الفاتحة من القرآن። واضح يا شباب። 16ኛ ሱና ፋቲሃ እንግዲህ ካለ ፋቲሃ ሶላት የለም ብለናል። ከፋቲሃ ጭማሬ መቅራት ምንድነው? ሱና ነው። ትቀራ ጥሩ ነው። ሱና ጠብቀሃል። ባትቀራ ባንተ ላይ ምንም ነገር የለም። እነዚህን 16ቱን ከዘከሩ በኋላ مع مراعاة بقية ما ورد من السنن في الصلاة سوى ما ذكرنا፣ እኛ አሁን ካወሳነው ሌላ ሶላት ውስጥ የተዘከሩ ሱናኖች አሉ። እነሱን መጠበቅ ጋር ይላሉ፣ ለነሱ ግምት መስጠት ጋር። ومن ذلك ما زاد على قول المصلي ربنا ولك الحمد بعد الرفع من الركوع في حق الإمام والمأموم والمنفرد فإنها سنة። ربنا ولك الحمد ብለህ ሲያበቃ ከዛ በኋላ የጨመረው ቅድምም የዘከሩት ይመስለኛል ለሶስቱም ለሙንፈሪድም ለኢማምም ለማእሙምም حمدا كثيرا طيبا مباركا فيه የሚለውን ملء السماوات وملء الأرض إلى آخره في صحيح مسلم የተዘከሩ አሐዲሶች አሉ። እሱ ሱና ነው አሉ። ومن ذلك أيضا ይሄ ያለፈው ሱና እንደሆነ ሁሉ وضع اليدين على الركبتين مفرجتي الأصابع عند الركوع من سنن الصلاة يا شباب። ሩኩዕ ስናረግ ቀኝ እጅህን ቀኝ ጉልበትህ ላይ፣ ግራ እጅህን ግራ ጉልበትህ ላይ ጣትህን ምን አድርገህ ቅድም ተክቢራ ስናረግ ምን እናረጋለን ብለናል يا شباب? መድሙመተይ الأصابع وመምዱደته እንደዚህ ቀረብረብ ብለው ተያይዘው ነው የሚነሳው ብለናል። ተዘርግቶ አሁን ግን ከመያዝ እንዲመችህ ለመያዝ እጅህን ምንድነው የምታደርገው? በተን አድርገህ ጣትህን ጉልበትህን መያዝ ሩኩዕ ላይ ሱና ነው። እንግዲህ يمحو الله ما يشاء ويثبت وعنده ملك ተጥቢቅ የሚባል ነበር ድሮ ያሸባ። ተጥቢቅ ማለት እጅህን እንደዚህ ታጣብቅና እግርና እግርህ መሃል ማስገባት ያስቸግራል ያሸባ። ግን ያው ሸርዕ ከሆነ ይሰራል። እሱ ነበር ድሮ ኢብኑ መስዑድ እስከ መጨረሻቸው እሱን ነው የሚያረጉት ይባላል። ሐዲሱ አልደረሳቸው ሆኖ ነው። የሰዕድ ብኑ አቢ ወቃስ ሐዲስ في الصحيح ያለ ሐዲስ ነው። እሱ የእብኑ መስዑድ አባባል ተነግሯቸው ተረሐመ ዐለይሂ ኢብኑ መስዑድን አላህ ይዘንለት አሉ እና ነበረ ድሮ እንደዛ ነበር የሚደረገው። በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ከተጥቢቅ ከልክለው እጆቻችንን ጉልበታችን ላይ እንድናስቀምጥ አዘውናል ስለተባለ ይሄ አሁን የተባለው ነገር ምንድነው እያልን ነው? ሱና። ጉልበትህን ትይዝና ረጋ ብለህ ትሰብሓለህ። طيب الدرس الحادي عشر مبطلات الصلاة። እሱን ጨርሰን እናቆማለን። እንግዲህ ብዙም ሸርሕ የለውም መትን አይተን። طيب ሶላት የሚያበላሹ ነገሮች አሉ። እነሱን እናብራራለን አሉ ባጠር ባለ መልኩ። طيب وهي ثمانية ይህ በደሊል የተአከዱት ስምንት ናቸው አሉ። ሶላት የሚያበላሽ ልብ በሉ ያሸባ፣ ሶላት የሚያበላሹ ነገሮች። ሶላት ገብተህ ነበር ግን እዛ ውስጥ ارتكبت مبطلا من مبطلات الصلاة፣ ሶላት የሚያበላሽ ነገር ሰራ፣ ሶላትህ ይጠፋብሃል፣ ይበላሻል። أولا الكلام العمد፣ ልብ በሉ ከላም ንግግር ሶላት ያበላሻል። ባይሆን ሽሩጥ አሉት። አውቆ ከሆነ አልዓምድ ማለት አውቆ መናገር مع الذكر والعلم እያስታወስክ ሶላት የሚያበላሽ መሆኑን እያወቅ አውቀህ ከተነጋገርክ ሶላትህ የለም። طيب የእነዚህ ሙሕተረዛቶች አመ الناس مع الذكر ይላለው والجاهل ይላል። والجاهل ነው የሚባለው ያሸባ الناس መርፉዕ ነው። አሁን ያይቱ በማትቀበልም ያሸባ ደካማ ሐርፍ ናት። حروف العلة የሚባል ታውቃላችሁ አይደል? حروف العلة በሽተኛው ሐርፎች አሉ ያሸባ ከሐርፉ الواو والياء والألف። ስለዚህ الناسي ሙብተዳ ነው አሁን الناس። ስለዚህ الجاهل በሱ ላይ ማዕጡፍ ስለሆነ ላሙ ላይ ዶማ ነው የሚጻፈው። የረሳና እማያውቅ فلا تبطل صلاته بذلك ሶላቱ አይበላሽም። እንግዲህ ሐዲስ ሙዓዊያ ብኑ አልሐከም አሱለሚ ያ ሰውዬ ቂሳው ሁለት ቂሳዎች አሉት። አንዱ ቂሳ አሁን ላለንበት ይስማማ። በፊት እየተነጋገሩ ነበር የሚሰግዱት ያ ሸባብ ሶሐቦች። የዘይድ ብኑ አስለም ሐዲስ አለ። አላህ Subhanahu Wa Ta'ala ዲኑ ላይ የፈለገውን ማምጣት ይችላል ይላል ሙቀድማ ሐዲሱን ሲያወራ። ድሮ እየተነጋገርን ነበር። يكلم صاحبه من بجنبه يكلم الرجل صاحبه بجنبه እየሰገደ በተለይ መስቡቅ ሆኖ ከመጣ ስንት ረካዓ ሰግዳችኋል ይለዋል ጎኑ ያለው። ድንጋጌ የለም ያ ሸባብ። እኛ ዲን ይዘውልን የመጡት ነብያችን ሰለላሁ ዐለይሂ ወሰለም ናቸው። እሳቸው ስሩ ያሉትን መስራት አትስሩ፣ ምንም ተከልፍ የሚያስፈልግ ነገር የለም። ንግግር ሰላት አያበላሽም ነበር። በኋላ وقوموا لله قانتين የሚለው አንቀጽ ሲወርድ فأمرنا بالسكوت ونهينا عن الكلام ይላል ዘይድ ብኑ አርቀም። ሌላም ሰሐቢ ይህን ሐዲስ የሚያወራ ሰሐቢ አለ እና ይሄ ሰውዬ አልደረሰውም። ሙዓዊያ ብኑ አልሐከም አሱለሚ የሚባል ሰሐቢ እየሰገዱ ያለ بعد النهي عن الكلام في الصلاة ጥሽ አለ አንድ ሰው አነጠሰው ማለት ነው። አልሐምዱሊላህ አለ። ያኛው ሙዓዊያ يرحمك الله አለ። ሰላም አውቀህ ካልክ ያ ሸባብ ያነጠሰን ሰውዬ አውቀህ ካልክ ይበላሽብሃል ሶላት። ዛኪር ሆነ አውቀህ ከሆነ ይበላሻል። ይሄ ሰውዬ ግን ዓሊም ከሆንክ ማለት አላወቀም ነበር። يرحمك الله ሲለው ሰዎቹ ባይናቸው ያዩት ጀመር። አንዳንዶቹ ደግሞ እንደዚህ እንደዚህ ይሉታል፣ ዝም በል እያሉት ነው። ምንድን ነገር ተከሰተ ይላል። እሱ የሚያውቀው ነገር የለም። እያወሩ ነው የሚሰግዱት ድሮ። ያው ዝም በል ማለታቸውን ስረዳ ላኪነኒ ሰከቱ ይላል። ዝም አልኩኝ አሉ። በኋላ ነቢያችን ሰለላሁ ዐለይሂ ወሰለም የሸባብ ይህን ሰውዬ ቀስ አድርገው ይዘው ይሄ ሰላት እኮ ንግግር ሰላት ላይ የለም ተከልክለዋል። ሰላት ላይ ያለው ቂራአ፣ ዚክር፣ ዱዓ የመሳሰሉ እነሱ ናቸው ብለው ለዘብ ባለ መልኩ ሲያስተምሩት በጣም ነቢያችን ሰለላሁ ዐለይሂ ወሰለም ወደደ። ሌላም ችግር ነበረው፣ ያንን ችግርም አወያያቸው። ስለዚህ ያ ሸባብ ለሰዎች ለይን መሆን አለብን፣ በተለይ ለሙስሊሞች፣ ማንኛውም ይሁን ሙስሊም ያ ሸባብ ሰዎች ይሄ ሽርክ ነው ይሄ እንትን ነው ስንል ሰውየውን የሚሰራውን ሰውዬ እየጠላንና ሰው በአንድ ተሽርክ ርቆ ከወንጀል ርቆ ሁላችንም አብረን ምን እንድንሆን እየፈለግን ነው ያ ሸባብ። أرحم الناس بالناس أهل السنة والجماعة ናቸው ይላሉ ኢብኑ ተይሚያ ረሂመሁላህ። ለሰዎች አዝነው ነው ረድ ሲያረጉ በአህለል ቢድዓ በፊረቅ ዳላ ረድ ሲደረግ ተሸህየን ከሆነ اتباعا للهوى እኔ ያልኩት ይሰማ ከሆነ ልብ በሉ ያ ሸባብ አጅር አያስገኝ። አንተ ሐቅ የበላይ እንዲሆን ሰዎች የአላህ ባሮች እንዲሆኑ target ይሄ መሆን አለበት። تعبيد العباد لربهم سبحانه وتعالى እና ቀስ አድርገው ሲያስተምሩት እንደሳቸው አይነት አስተማሪ አይቼ አላቅም ብሎ ሌላም ሐጃ ነበረው። ሁለተኛው ቂሷ ነው እሱ في صحيح مسلم ያለ ቂሷ፣ እሱንም ጠየቀ። የእሱንም መፍትሄ ከነቢያችን ሰለላሁ ዐለይሂ ወሰለም አገኘ። ስለዚህ እያስታወስክ አውቀህ ከሆነ የምታስታውስ ከሆነ ከላም ያበላሻል ሶላትን አንደኛው። ሁለተኛ ያው ከላም ነው ግን ለየት ያለ ስለሆነ ثانيا الضحك ሳቅ ሶላት ያበላሻል። ضحك ማለት ጎንህ አካባቢ ያሉ ሰዎች የሚሰሙት ሳቅ፣ ተበስምና ضحك ይለያያል። ካንተ ሌላ ያለ ሰው ምን የሚያደርገው ነው የሚሰማው። በሙሉ መስጂዱ የሚሰማው ከሆነው የአብዛኛው ሱቃህቃሃ ይባላል። ከضحك በላይ ነው። ضحك ያበላሻል። ثالثا الأكل እየሰገድክ ከበላህ ሶላት ይበላሻል። رابعا الشرب መጠጣት ሶላት ያበላሻል። خامسا انكشاف العورة ትናንትናም በሰፊው ተናግረናል። في بداية الدرس ستر العورة من شروط الصلاة ነው ብለናል። እየሰገድክ ዐውረትህ ከተጋለጠ ምን ሆነ ሶላት يا شباب? ያው ፉቃሃዎች ደሊል ያስፈልጋል እላለሁ። قدر أداء ركن አንድ ሩክን እንግዲህ أركان الصلاة ን ልብ በሉ 14 ሩክኖች አሏት ብለናል ሶላት። ከነዛ ሩክኖች አንድ ሩክን የምትፈጽምበት ያህል አንድ ሩክን እስከምትፈጽም አውራህ ተጋልጦ ከሆነ ሶላትህ ምን ይሆናል? ተበላሽቷል። طيب انكشاف العورة አውራ ሐዱን ትናንት ተናግረናል። سادسا الانحراف الكثير عن جهات القبلة استقبال القبلة ሸርጥ ነው ብለናል። ከቂብላ በጣም ብዙ የሆነ መዘንበል ከተዘነበልክ እንግዲህ ቂብላ እንደዚህ ነው፣ አንተ ወደዛ ዞርክ ትንሽ الانحراف اليسير لا بأس به። አሸባብ እኛ አሁን በኢጅቲሃድ ነው። አንዳንድ ሰዎች በውስጥ ላይ ይሰራሉ። አንዳንድ ሰጃዳዎች ላይ ካያችሁ ምን አለ يا شباب አቅጣጫ የሚያሳይ ነገር አለ። እሱም ሊሆን ይችላል ላይሆን ይችላል። ራሱ እሱ ወደ ጠቆመብህ አይደለም የምትዞረው ይላሉ። እሱ እንደዚህ ከዞረልህ ከሱ ትንሽ መየል ታረጋለህ ይላሉ። على كل الأحوال እጅቲሃዳቶች ስለሆኑ الانحراف اليسير معفو عنه። እንግዲህ ጀሃተል ካዕባን ነው የምንዞረው። በጣም انحراف فاحش ከሆነና ብዙ ከሆነ ሶላት ያበላሻል። سابعا العبث الكثير المتوالي في الصلاة ሶላት እየሰገድክ ተከታታይ ጫወታ ብዙ የሆነ عبث ማለት መጫወት ማለት ነው ከሆነ ينافي الصلاة አንተ እየሰገድክ ነው ወላ እየተጫወትክ? ይሄ يا شباب ጨዋታ የሚፈልግ ሰው መዝናኛ አካባቢ ሄዶ የሚዝናኑበት ቦታ አለ። ሶላት አዳብ አለው፣ أركان شروط አለው። እሱ ተጠብቆ ነው የሚሰገደው። እንግዲህ እየሰገድክ እናንተ ሳይበላው ሰዓት ካለው አይባልም። يا شباب وقوموا لله قانتين። قانتين ብዙ ማዕናዎች ኑረውት እዚህ أرجح እንኳን ساكتين ማለት ቢሆን ساكنين ተብሎም ተፈስሯል። አደብ ተይዞ እንግዲህ አደብ አለው የሶላት። ስለዚህ عبث كثير متوالي ተከታታይ ከሆነ ሶላት ላይ ሶላት ያበላሻል አሉ። ሌላ ثامنا انتقاض الوضوء ውዱእ አድርገህ እየሰገድክ ነበር፣ ሶላት ውስጥ እያለ أحدثت ምን ሆንክ? ሸርጥ አይደለም ውዱእ ሸርጥ ነው። እየሰገድክ ሸርጡ ጠፋ፣ ሄደህ ውዱእ አድርገህ መስገድ አለብህ እንደ አዲስ ሶላትህ ይበላሻል አሉ። نكتفي بهذا والله سبحانه وتعالى أعلم. صلى الله وسلم وبارك على نبينا.